በአሸባሪ ህወሓት አማካኝነት የተፈጠረው ግጭት በሰላማዊ መንገድ እንዲፈታ መንግስት ያላሰለሰ ጥረት እያደረገ መሆኑን በቻይና የኢትዮጵያ አምባሳደር ተሾመ ቶጋ በቤጂንግ ለሚገኙ የአፍሪካ ሀገራት አምባሳደሮች ገለጻ አደረጉ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በእንግሊዟ ንግስት ኤልዛቤት ሁለተኛ ህልፈት በተዘጋጀው የሀዘን መግለጫ ላይ ፊርማቸውን አስቀመጡ። የውጭ ጉዳይ ሚኒስትርና የገንዘብ ሚኒስትር ከዲያስፖራ ኤጀንሲ ጋር በመተባበር ገቢው ለወቅታዊ ጉዳዮች የሚውልና ለአንድ ወር የሚቆይ ዓለም አቀፍ የገቢ ማሰባሰቢያ ንቅናቄ አስጀመሩ። የአዲስ አበባ ከተማ አስተዳደር በመሬት ወረራና በጸጥታ ጉዳዮች ላይ በትኩረት መስራት እንዳለበት ከከተማዋ የተወከሉ የህዝብ ተወካይ ምክር ቤት አባላት ከአስተዳደሩ ከፍተኛ አመራሮች ጋር ባደረጉት ውይይት ላይ አሳስበዋል። በሲሚንቶ ምርት ዋጋ ላይ ፋብሪካዎች ማስተካከያ በማድረግ ያወጡት ዋጋ የተጋነነ በመሆኑ በዘርፉ የምርት ሂደት ላይ ጥናት በማድረግ አዲስ ዋጋ ተመን ይፋ ማድረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። አዲስ አበባ ዩኒቨርሲቲና የቻይና ኤምባሲ በቴክኖሎጂ ዘርፍ የተማሪዎችና የመምህራንን አቅምን የሚያሳድግ የነጻ የትምህርት ዕድል ስምምነት ተፈራረሙ።